ልጆች ቢያነቧቸው። ልጆች ቢያነቧቸው
ኢትዮ ፖጊ
በሚል የመጽሐፍ መጠሪያ በ166 ገጾች ለታዳጊዎች የተዘጋጀ መጽሐፍ ነው። መጽሐፉ ስለ ኢትዮጵያውያን ነገሥታት፣ ስለ ሊቁ ቅዱስ ያሬድ ዜማዎች፣ ስለ ግዕዝ ቁጥሮችና ሆሄያት ግንዛቤ ለማስጨበጥ ይሞክራል። የመጽሐፉ አሰናጅ ዘሚብ ይባላል። ልጆች ቢያነቧቸው።
ንቅሳታሟ ዶሮና ደጓ ወፍ።
አዘጋጇ ስንዱ ቢሰነብት ትባላለች። ስንዱ መጽሐፏ ሕፃናት ቀለም የሚቀቡበት፣ ስዕልንና አንብበው የሚሳተፉበት ታሪክ ያለው ነው። ልጆች ቢያነቧቸው።
ታዲያስ ኢትዮጵያ።
መሐመድ ሰልማን ያሰናዳውና በቃል አሳታሚ ለንባብ የበቃ በእንግሊዘኛ ቋንቋ የተዘጋጀ አነስተኛ የልጆች መጽሐፍ ነው። በኢትዮጵያ የሚገኙ ታሪካዊ ስፍራዎችንና ክብረ በዓላትን፣ ታዋቂ ሰዎችን፣ የአድዋ ድልን፣ የኢትዮጵያ ባህላዊ የሙዚቃ መሳሪያዎችን በመጠኑ ያስተዋውቃል። በየርዕሱ ማጠቃለያ ጥያቄዎችን ያቀርባል። ልጆች ቢያነቧቸው።
ዳክየዋ ልዕልትና ሌሎች ምርጥ የልጆች ታሪኮች
በሚል መጠሪያ የትርጉም ሥራዎችን መርጠው ያዘጋጁት ዓለም እሸቱ ናቸው። ረዳት ፕሮፌሰር ዓለም እሸቱ በዚህኛው መጽሐፋቸው 10 ታሪኮችን አቅርበዋል። የታዳጊ ሕፃናትን አንብቦ የመረዳት ችሎታ ለማሳደግና ለማዳበር ታልሞ የተዘጋጀ እንደሆነም ገልጸዋል። ልጆች ቢያነቧቸው።
አስደናቂ ታሪኮች።
በጋሽ ጳውሎስ ኞኞ የተዘጋጀ ተከታታይ ቅጾች ብዛታቸው 6 ናቸው። ዕድሜ ልኩን ከንባብ ያልተለየው ጳውሎስ ኞኞ ለበርካታ የህትመት ሥራዎች በቴሌቪዥን፣ በሬዲዮ ዝግጅቶች ስመጥር ጋዜጠኛና ደራሲ ናቸው። የጋሽ ጳውሎስን አስደናቂ ታሪኮችን ማግኘት ከቻላችሁ ዛሬም ልጆቻችሁን የማዝናናት አቅሙ የሚናቅ አይደለም። የአጻጻፍ ስልቱና የተነባቢነት ደረጃውም ልጆችን ለበለጠ ንባብ ያግዛቸዋል።